5 ዓመት የኢትዮጵያ ቴሌቪዥን አገልግሎት ሲቋቋም በቴሌቪዥን ቴክኒክ የሰለጠኑ ኢትዮጵያውያን እንደማስታውሰው አንድም አልነበረም። ነገር ግን በዚህ በአጭር ጊዜ ውስጥ ዛሬ የኢትዮጵያ ቴሌቪዥን አገልግሎት ሙሉ በሙሉ በኢትዮጵያውያን ሲካሄድ በማየቴ በጣም ደስ ይለኛል። ወደፊትም ደግሞ በበለጠ ቴክኒኩን አሳምሮ ኢትዮጵያውያኖች በብዛት ሰልጥነው እንደሚገኙ ተስፋ አለኝ። እርግጥ በስቱዲዮ ውስጥ፣ በዚሁ በኢትዮጵያ ቴሌቪዥን ስቱዲዮ ውስጥ የሚዘጋጁት ፕሮግራሞች ወሬ፣ የቴሌቪዥን ትርኢት፣ ዓለም እንዴት ሰነበተች፣ እንዲሁም ህብረ ትርኢት ናቸው። በጥቂቱ እነዚህ ናቸው። ነገር ግን ሌላ ሌላ በዚሁ በስቱዲዮ ውስጥ የሚዘጋጁ ፕሮግራሞች የሉም።
ይህ ኑሮ እኔ ምርር ብሎኛል።
ኑሮ ስለመረረ ነው የምትዘምረው?
አይደለም። ይሄን ኑሮ እንዳጣ ያደረጉኝ እነሱ ናቸው። ገብቶሃል? እዚህ ኑሮ ውስጥ እንድገባ ያደረጉኝ እነሱ ናቸው። መበቀል መቻል።
እኔ እኮ ምን እንደሚፈልጉ ብቻ ነው ያልገባኝ። ነጻነት ነጻነት ብለው አገሪቷን ቆረሱ። ምንድን ነው የሚፈልጉት ከዚህ በላይ? እኛስ ምንድን ነው የምንጠብቀው?
ይህችን ስራችንን መቼም እንደማናጣት እርግጠኛ ነኝ። ከአሁን ሰዓት ጀምሮ ከወሰንን እንዝመት በቃ።
ሁላችንም መቼም እንጀራ አላጣንም አይደል? እቺን እንጀራ አላጣንም። በቃ እግዚአብሔርን ነው የምላችሁ። ቀን ይመጣል ከተባለ ከዛሬ ከዚህ ቀን የበለጠ ምንም ቀን አይመጣም። ጉዱ ይለያል። እግዚአብሔር እያንዳንዱ የሻዕቢያን ድዱን አራግቦ ባዶ ማድረግ።
ድድ አለው እንዴ?
በቃ።
ድድ አለው እንዴ? ድድ እኮ የለውም ሻዕቢያ።
እንዴት?
ልክ ነው። ፓስታ የሚበሉት ለዚህ ነው።
አዎ፣ በማንኪያና በሹካ ብቻ የሚጠቀሙት።
የሚያስቅ እኮ ነው። በእውነት የሚያስቅ እኮ ነው። እርግጠኛ እንወስን። ከኛ የሚጠበቀው ይሄ ብቻ ከሆነ እንዝመት።
እንዝመት። ይኸው ዘምቻለሁ። በል።
የዛሬ ምሽት የህብረት ትርኢት ፕሮግራማችንን ቀደም ሲል በተመለከታችሁት ነጻነት መለሰ በተጫወተችው ሙዚቃ ጀምረናል። ቀጥሎ ደግሞ ግርማ ምንተስኖት ሌላ ሌላ ከሷ ሌላ እያለ በሚጫወተውን ጨዋታ እናቀርብላችኋለን። ሌሎች ዝግጅቶችም እንደየቅደም ተከተላቸው ይቀርባሉ። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ ግብዣችን ነው። መልካም ምሽት።
ሌላ ሌላ ከሷ ሌላ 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 ነው መሐላ።
እናንተ ጉደኞች፣ ሰው ሲጠፋ የት ጠፋች ተብሎ አይጠየቅም። በሉ አሁን ምንም ጊዜ ሳታጠፉ follow፣ like፣ share እያረጋችሁ፣ በተረፈ ሌላ ጊዜ ፏ ብዬ እመጣለሁ። ምድረ ወረተኛ።
ኤፍሬም፣ ቤተሰቦችህና በቅርብ የሚያውቁህ ዘመዶችህ ወደዚህ ሙያ ስትሰማራ ምን ተሰማቸው?
በቤተሰቦቼ አካባቢ መጀመሪያ ወደዚህ ሙያ ስሰማራ ከመጀመሪያ ምንም አይነት ድጋፍ አይሰጡኝም ነበር። እንደውም አልፎ አልፎ ከአባቴ ጋር ተጣልቼ ከቤቱ እንደወጣበት ጊዜም ነበር እና ያን ያህል አይሰጡኝም ነበር። ግን አሁን በገዛ ጓደኞቼና በገዛ ጥረቴ እዚህ ከደረስኩ በኋላ ያው ካሴቴንም እና ስለኔ አንዳንድ ነገር ሲሰሙ በጣም ልክ እንደኔ ደጋፊዎች ያህል ነው የሚደግፉኝና ደስ የሚላቸው። አሁን በጣም ደስ ብሏቸዋል። አሁን መጨረሻ ላይ።
እጮኛ ወይም ሚስት አለህ?
አዎ፣ ሚስት አለኝ።
እስቲ ባለቤትህ የምትወደውን አንድ ዜማ ለፕሮግራማችን ተከታታዮች ጋብዝልን።
እሺ፣ እሷ የምትወደው አካል ገላ የሚለውን ዜማዬን ነው። አሰማ ደስ ይለኛል።
ዜማና ግጥም በአጠቃላይ የስነ ጽሁፍ ችሎታ አለህ?
አዎ፣ የዜማ መድረስ ችሎታ አለኝ። ድርሰትም ያን ያህል አይደለሁም፣ ግን ወደፊት በይበልጥ ባለኝ እንትን ላይ በይበልጥ የስነ ጽሁፍ ችሎታ እንዲኖረኝ ለመጣጣር እያሰብኩ ነው። እንደሚኖረኝም ደግሞ አልጠራጠርም፣ ይኖረኛል ወደፊት።
እስከ ዛሬ ስንት ዘፈኖች እንደተጫወትክ ታስታውሳለህ?
በካሴት ደረጃ ሁለት ካሴት አውጥቻለሁ። ሌላም ያላወጣኋቸው ብዙ ዘፈኖች በ night club እንግዲህ አንድ 8 ዓመት ሰርቻለሁ እና እንጃ ቁጥራቸውን ለማወቅ በዚህ አጭር ጊዜ ያዳግተኛል።
እስቲ እስከ ዛሬ ከተጫወትካቸው ዜማዎች መካከል አንተ በጣም የምትወደውን ብትጫወትልን።
አዎ፣ እኔ የምወደው የአካል ሸጋ የተሰኘው ዘፈን ነው። ጫወታለሁ።
ብዙ ጊዜ የራስህን ዘፈን ታዳምጣለህ?
አዎ፣ አዳምጣለሁ።
በዚህን ጊዜ እንደው በራስ ድምጽ ላይ ምን አስተያየት አለ? እንዴት ትመለከተዋለህ የገዛ ድምጽህን?
ብዙ ጊዜ የማዳምጠው ካለኝ ድምጽ አለ አይደለም፣ እንዴት ባደርገው ነው ይሄን ያለኝን የቅላጼ እንትን እንዲህ ባደርገው ይሻላል፣ ይሄኛውን ነገር እንዲህ ልቀይረው፣ እንዲህ ለሚለው ነገር ነው የምሰማው። Plus ደግሞ ድምጼ የራሴ ድምጽ ያረካኛል፣ ደስ ይለኛል።
በሀገራችን ካሉት ባህላዊም ሆነ ዘመናዊ ድምፃውያን መካከል ማንን ታደንቃለህ? እንዲሁም ደግሞ ከመሳሪያ ተጫዋቾች መካከል ማንን በምን መሳሪያ ታደንቀዋለህ?
በሀገራችን ካሉት የሙዚቃ መሳሪያ፣ የዘመናዊ ሙዚቃ መሳሪያ ተጫዋቾች ያው እንደሚታወቀው ሁሉ እኔም ማደንቀው ያው በሙዚቃ ችሎታው፣ በ composer ነቱ፣ በኮንጋ ድራም አጨዋወቱ እና በሌላም በሌላም አንዳንድ ሰፋ ያለ የሙዚቃ እውቀት ያለው ያው ሙላቱ አስታጥቄን ነው። ግን ደግሞ በመሳሪያ ይዘው በሀገራችን ከሚጫወቱት ሙዚቀኞች እኔም ካሴት ላይ የተጫወተው ደረጀን በጣም ያረካኛል፣ እወደዋለሁ፣ ደስ ይለኛል አጨዋወቱ።
ከድምፃውያን መካከል?
ከድምፃውያን መቼም በሀገራችን ካሉት ዘፋኞች፣ ልዩ ልዩ ዘፋኞች ያው አሉ ከሚባሉት ትላልቅ ዘፋኞች ውስጥ የተለያየ የራሳቸው style አላቸው። ከ style ኣቸው ግን ካያያዛቸው የሙሉቀን style ደስ ይለኛል።
ኤፍሬም፣ እንደው አንድ መጨረሻ ጥያቄ ልጠይቅህና የሙዚቃ ትምህርት አለህ ወይስ በልምድና በፍላጎት የደረስክበት ሙያ ነው?
የሙዚቃ ትምህርት የለኝም። በልምድና በፍላጎት የደረስኩበት ነው፣ ያው እንደገለጽኩት ሁሉ። ወደፊት ግን እንዲኖረኝ እጣጣራለሁ።
እናመሰግናለን ኤፍሬም።
በፍቅርሽ መያዜን ባንቺ መቸገሬ፣ በፍቅርሽ መያዜ ባንቺ መቸገሬ፣ ያኔ ነገርኩሽን አውጥቼ ሚስጥሬን፣ ያኔ ነገርኩሽን አውጥቼ ሚስጥሬን እንዳ
ጭር ባለ ስፍራ ሳይኖር ተመልካች ስንጫወት ያኔ ሆነን እኔና አንቺ በአንድ ልብ አርፈን፣ በአንድ ልብ አርፈን አብረን የሰማነው የፍቅር ዘፈን ሆነብን ትዝታ ብዙ አሳልፈን። አሁን ምን አለ ሆኜ የትላንቱን ያህል መኖር ዕዳ አለበት በመለየት መሃል። ሆዴም ሁሉን ታገስ ለምን ይከብድሃል? ለምን ይከብድሃል? ለምን ይከብድሃል? በአካል የተለየን ሲመልሰው ናፍቆት አሳብ ያመጣዋል ጎዳናው አርቆት።
አንድ ነገር ልንገርህ፣ ትክክለኛ እከሌ ነው አልልህም።
ጋዜጠኛ ነው። አሁን ጠፍቶ ሄዷል። ምን አለ በኋላ ስልክ ደወልኩለት። ለምንድን ነው እንዲህ ያለ ስድብ የምትሰድበኝ ብዬ ጠየቅኩት። አንተ እየበላህ እኔ ልሙት አለኝ። እኔም በመስደብ ነው እንጀራ የምታገኘው? ስደበኝ አልኩ፣ ፈቀድኩለት። እንደዚህ አይነት ነገር አለ። እኔ እኮ እንዴ ጋዜጠኛውም ቢሆን ይደግ እኮ ነው የምለው። እኔ ጥሩ እኔ በጥላሁን ካንተ አንቱ ያሰኘኝ ጋዜጠኞች ናቸው። እንዴ ጥሩ ጎንን ብቻ አይደለም፣ መጥፎም ስሰራ ሙልጭ አድርገው ሲሰድቡኝ አሚን ብዬ የተገዛው ሰው ነኝ። እኔ አይደለሁም የምመለሰው፣ አንባቢያን ናቸው ጦርነት የሚገጥሙት ከጋዜጠኞች ጋር። እኔ ያን ሰው ገዝቼው አይደለም። ልወቀስ፣ ሰው ካልተሳሳተ እንዴ እድገት ሊያገኝ አይችልም። ግን ለምን ለትንሽ ፍራንክ ህልውናውን እንዴት ይሸጣል?
በሁሉ እንዳይሆን ፍጹም ደረኛዬ እያጣራ ይስማ ስግብግብ ጆሮዬ በሁሉ።
Go step, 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 tap, step, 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 tap, and now you take her arm, her left arm, and you go step, tap, step. No, no, no. Take us to basic again. We're gonna go 1, 2, 3, tap, 5, 6, 7, tap, and then you're gonna take it over. 1, 2, 3, 4, and then from here you're gonna draw down and over.
No, no, no. Fuck no. Fuck no. Fuck no.
¿Qué pasó?
Why is that not? That is not allowed. That is not allowed, bro.
በኢትዮጵያ መኖር እየከበደ ነው። እንቁላል 23 ብር እየተሸጠ ነው። ይህ እብደት ነው። አንድ ነገር ማድረግ አለብን።
ብዙ ጊዜ ነው የምጠየቀው። የኢያን ስሚዝ እርሻ አላቸው ኮሎኔል መንግስቱ፣ ስትሄጂ አይተሻል ወይ? እንደውም የጃንሆይን መኪኖች ሁሉ አላየሻቸውም ይሉኛል። እዛ
አንድ ዘመዳችን መጥቶ ሲጎበኘን እነኚህ ቤቶች ብዙ ከፊታችን አልተሰሩም። ትልቅ እንትን ነው እርሻ ነበረ። ይሄ ነው የእርሶ እርሻ የሚባለው አለ።
ሰው እንደዛ ይላል።
አምኖ እንግዲህ ቅርብ ዘመዳችን እኮ ነው ይሄንን የሚለኝ።
ሲደጋገም እውነት ይመስላል። እና በተለይ የኢያን ስሚዝ እርሻ የምትባለው ነገር ሁሌ ነው የምትወጣው። ሰው ሁሉ በጋዜጣም በምንም ይጻፋልና
እውነቱ ይህን ይመስላል።
እውነቱ ይሄ ነው እንግዲህ። አዎ፣ ቤቷም ይቺ ነች እንግዲህ እናንተ ቤት።
አዎ፣ እቺ እንግዲህ መጀመሪያ የነበር ነው ከሱ ቀጥሎ የነበረው ቤት
ወዲያ ነው መንገዱ ዋና አውራ መንገዱ ይሄ ፊታችን የምታዩት መንገድ ወዲያ ቀጥሎ ያለው እዛ እንትን ሆነ።
ይሄ መኪናው
አጥራችን
የግድያ ሙከራ ምናምን ሁሉ ተደርጎ ሲባል ጊዜ
ከዚያ አመጡና እዚህኛው ቤት
ወደ ውስጥ ቢሆን ይሻላል safe። ይሄ እንትኑ ሁሉ በሩም ይሄ የምታዩትም ቧንቧ ምናምን ሁሉ ከዛ በኋላ ነው ሙከራ ተደርጓል። ግድያ
ወያኔዎች ልከዋል ነበረ።
ግን የአሁኑ ስመለከት ደህንነቱ በጣም የተጠበቀ ነው። በጣም ወታደሮች አሉ፣ ምኖች አሉ።
በአሁኑ ጊዜ እኔ ላይ የሚያተኩርም ጠላትም የለ።
አይ።
አይ፣ አሁን እዛው ጠላቱ እዛው አዲስ አበባ ነው ያለው።
ምክንያትም የላቸው።
እንደዛ ነው። እውነት ነው።
እንራመድ አይደል?
ያኔም እንደው የሚገርም ነው። ለዚህ ብለው ሆን ብለው እዚህ ድረስ መጥተው እሳቸውን ለመግደል ሙከራው ይገርም።
ኢሳያስና እንትና አብረው ነው፣ ተባብረው ነው ከሁለቱም ወገን ከኤርትራውም ከትግሬዎቹም
መለስ
ከበዳል። ስፖርት እኮ ነው።
ቅምር ገዳይ የመጣው።
እና የእሷን
ግን እንዴት ነቁ አወቁ? እርስዎ እንዴት አወቁት? እነዚህ ገዳዮች
ሰዎቹ ያስታውቃሉ።
እስካሁን የለም።
ተያዙ ተያዙና ከዛ ሲለቀቁ ታወቁ።
መሳሪያ
ከማየ ላይ
እሺ፣ በደስ ይላል።
ምን ያደረጓቸው ግን መጨረሻ ላይ አሰሯቸው፣ ለቀቋቸው?
እኔም አብሬ ነበርኩኝ። በእግራችን በእግር እኮ እንትን October ሲሆን ሙቅ ነው በጣም።
ትናንትና ነው ያሳየኋቸው።
አዎ አይተነዋል። አዎ።
እና በእግራችን እንውጣ ብለን የዛ ጊዜ ለቁን ነበረ። ብዙም
አልጠበቀም ነበረ።
ነጻነት ነበረ። ከዛ እዛ ብቻ መሰለኝ ወደ ላይ ሁላ ሄደናል፣ ርቀናል። መዘጋጃ ቤቱ ድረስ ሄደን፣ አዎ፣ እዛ ድረስ ሄደን ከዛ ስንመለስ አንደኛ በዛ ሙቀት የለበሰው ጃኬት፣ የተሸከመው ቦርሳ ከብዶታል። ግፍ ግፍ ይላል። ሲያየን ፈገግ አለ። እሱ ወዲያውኑ አወቀ። ሸማኔዎች ናቸው አለ። ከዛ ሌላ ኤርትራዊው ግን ከኋላችን ነበር።
ቱታ ለብሷል። የጋራጅ ልብስ የሚመስል ቱታ፣ ፊታቸውን መሸፈኛ ቆብ ምናምን አድርገው አንግተዋል መሳሪያቸውን እና እንዴት እያሉ ያስታውቃሉ። እና አጃቢ ከኛ ጋር ነበሩ፣ ፖሊሶች ነበሩ።
ፖሊሶች ሁላ ነበሩ።
እነኚህ ሰዎች እንጠረጥራቸዋለን ስንል ጊዜ ፈንጠር ፈንጠር አሉ። እነሱ ከመንገዱ ወጣ ከአብዛኛውን ቦታ
አመለጠ። ያኛው መጀመሪያ ያየነው ሰውዬ አመለጠ። ሁለተኛው ከኋላ የመጣው ሰውዬ ግን ጀብደኛ ቢጤ ነው። ኤርትራው በጣም ጀብደኛ ነው። መጣና ከኋላችን ቀደመና ሄደ። No ና።
ገብቶታል እንደተጫነባቸው እንዳወቃቸው እና አጎንብሶ ለማምለጥ ነው ያደረገው ሙከራ፣ ለማጥቃት ሳይሆን።
አዎ። ከዚያ እሱ ደግሞ ትእዛዝ ሰጠ።
ሄዱ። ሲሄዱ ተከተሏቸው።
አናግረው አዎ።
እና ያዟቸው ነው።
ተከተሏቸውና በአናግሯቸው በቋንቋቸው፣ ምክንያቱም ሾና ስለማያውቁ ይታወቃሉ። እና የእነኛ የሆኑ እንደሆነ የእኛ አገር ሰዎች መሆን አለባቸው። ሄዱና አዎ ያናገሩት ብለው ቆም ቆም ሲሉት መሳሪያ እንትን ሞከሩ።
ቋንቋ አይናገርም።
ክንዱን ብሎ ሲያበቃ መሳሪያውን አስጣለው።
Okay፣ ተኩሰዋል።
ያወጣ ሁላ ሞክሯል።
ተመቷል። እጁ ሽባ ነው እኮ በቃ። ከዚህ ሲመለስ፣ ከእስር ተፈቶ ሲመለስ ኢሳያስ ጀነራል አደረገው። አዎ፣ ተሾመ።
ጀግናቸው።
ጀግናቸው። ሙከራ ያደረገው ጀግና።
የእነሱ ታጋይ ነው። አዎ፣ የእነሱ ታጋይ ነው።
ይህንን ያህል ነበረ የሚፈልጉኝ። ከዚያ ጋር መጥተው ብዙ ገለው ለመሄድ
5 ሚሊዮን ብር ወጥቷል።
ግን ማንኛውንም እርዳታ እንዲደረግለት እዚህ ከኢትዮጵያ ውጭ ጉዳይ ሚኒስትር ነው የተጻፈው ወረቀት። ወረቀቱ ተገኝቷል።
ተባብረው
ያረፉበት ቤት አንዱ አውጥቶ ለእኔ ወንድም ሰጥቶት ነበረ። እና የተጻፈው ከውጭ ጉዳይ ሚኒስትር ነው። ማንኛውም ትብብር እዚህ ኤምባሲ
እንዲደረግላቸው።
በግዕዝ ማምለክ፣ በግዕዝ መዝፈን፣ በግዕዝ እስክስታ ማድረግ፣ በግዕዝ የፍቅር ደብዳቤ መጻፍ፣ በግዕዝ መርዶ ተከለከለ። ገበሬ ደግሞ ሌላ ስራ የለው። ጎመኑ በምን ይግዛ? በግዕዝ ካልተናገረ። የእግዚአብሔርን ቃል ታበክታለህ ምናምን ተባለ፣ ተከለከለ። ሲከለከል revolution ነው አማርኛን የፈጠረው። Express እንደገና ወደ ኩሽ ስሩ ገብቶ ግስ እየገሰሰ አመጣና አዲስ ኤስፐራንቶ ፈጠረ። Popular ሆነ። ለምን በሱ የሚያወግዝ ቄስ የለ፣ በግዕዝ የሚያወግዝ። በኋላ እንትን ከዱ እና በአማርኛውም እኛ ነው አሉ። አይ በዚህ አትከለክለን። That's why successful። ከሰማይ አልወረደም። ፊደሉ የግዕዝ ፊደል ነው። ከሳባውያን ነው የመጣው። ሳባውያን ደግሞ የኢትዮጵያ ናቸው። ኢትዮጵያ መንግስት ስር የሚተዳደር መሬትና ሀገር ነበር። ሳውዲ አረቢያ ትላንትና የወሰደው፣ እንደዚሁ ከሰላን የወሰዱት ትላንት፣ ሳውዲ አረቢያን የወሰዱት ትላንት፣ ጅቡቲን የወሰዱት ትላንት፣ ሶማሌን የወሰዱት ትላንት፣ ኤርትራን የወሰዱት ዛሬ፣ ነገ ደግሞ ኢትዮጵያን ይወስዳሉ። Process። እና ኢትዮጵያን ማዳን ማለት መሰረቱን ማወቅ፣ እውነቱን ማወቅ። እውነትንም ታውቃላችሁ፣ እውነትም ነፃ ያወጣችኋል ነው የሚለው መጽሐፉ። We know the truth, we know we are Kush. We know we have adopted many other systems. We have become Marxists, some of us. Some of us are crazy capitalists. እንትን adopt ያላደረግነው system የለም። ግን one man one vote ዴሞክራሲ ያድናናል። እኛ ማንነታችንን ማወቅ ያስፈልገናል። ስለዚህ ኦሮሞ የትግሬ ወንድም፣ ትግሬ የአማራ ወንድም፣ አማራ የጉራጌ ወንድም፣ ጉራጌ የሶማሌ ወንድም፣ የኩሽ ልጅ የካም ልጅ አንድ መሆኑን መጀመሪያ ማረጋገጥና ያንን እርግጠኛነት ደግሞ በማይፋቀው መሽመድመድ በማትችለው አንድ one man one vote ዲሞክራሲ መንገድ መሄድ ችግር የለም። ችግር የሚፈጥሩት ጎሰኞች፣ ጠባቦች ለስልጣናቸው ሲሉ የኢትዮጵያ ሕዝብ አፈር ድቤ ቢበላ ግድ የላቸው። እንደውም አፈር ድቤ በላ እንደሆነ ስልጣን ላይ የሚቆየው ይላል። ጠላቱ ነው። He hates him። ስልጣኑ ነው የሚወደው። መሬቱን መውሰድ ይፈልጋል። አይወስድም ደግሞ መሬቱን የሚወስደው ከጀርባ ያለው ኃይል ነው። እሱም በርታ የሚለው መሳሪያ የሚሰጠው የውጭው ኃይል ነው። መጨረሻ ላይ የሚወስድ ብቻውን ሲንቃቃ ይወስዳታል እሱ። He thinks he will keep it for himself. Never. የትኛው ጥቁር አውስትራሊያዊ ነው ያስቀረ መሬት? እርስ በርሱ ሲላተም መሳሪያ ሲሰጠው ሲያጋጨው ሲያጨርሰው ጨርሳ ራሱ ወሰደው። የትኛው Red Indian ነው አሜሪካን ያስቀረ? የትኛው? አንዴ ከካናዳ ጋር፣ አንዴ ከብሪቲሽ ኃይል ጋር፣ አንዴ ከማን ጋር እያጋቡት እርስ በርሱ ሲያዋጉ ሳይጨርሱ አይደል? መጨረሻ ሙጥጥ አድርጉት። ለአፍሪካ ልዩ ዳረጎት አለ። መሬት እንዲህ አንገብጋቢ በሆነበት፣ እንዲህ ውድ በሆነበት፣ የሰው ዘር ምድርን ባጥለቀለቀበት ጊዜ